ጉንፋን ይዞኛል በጣም።
ለሳቅ ጊዜ አለ፣ ለማልቀስ ጊዜ አለ። ያን በክፉ ስላሳየኝ እግዚአብሔር ይገርማችሁ የሆነ ነገር ላይ ለመድረስ ጊዜ አለ፣ ለመታመም ጊዜ አለ እና ለመኖር ጊዜ አለ። ጊዜ እግዚአብሔር ጊዜ አለው። ይህን ተምሬያለሁ። ደስ የሚል ቆይታ ነበረኝ። ደስ ብሎኛል። እግዚአብሔር ይመስገን። የረዳኝን እግዚአብሔርን አመሰግናለሁ። ስሙን እባርካለሁ። ስለ ዓለም ወንጌልን ሳወራ እኖራለሁ። ለመግለጫ ብቻ እግዚአብሔር እስከፈቀደው ቀን ድረስ፣ እስካለልኝ ድረስ እግዚአብሔርን ሳመሰግንና ስለሱ ሳወራ እኖራለሁ። ክብር ዘላለም። ይቅርታ ይቅርታ። አንዳንድ ጊዜ እግዚአብሔር ሲያከብራችሁ እናንተ በራሳችሁ ማክበር እንዳለብን ተምሬያለሁ። በእውነት በነገሮች አስተምሮኛል እግዚአብሔር። እግዚአብሔር በጣም ከፍታ እያየላችሁ እናንተ ዝቅ ያለ ነገር ማየት እንደሌለብኝም ተምሬያለሁ። የመማሪያ ጊዜ ነበረ። ኢትዮጵያ ባለሁበት ጊዜ፣ ዱባይ በሄድኩበት ሰዓት ለእኔ ትምህርት ቤት ሆኖልኛል። እግዚአብሔር መንፈስ ቅዱስ ሲያስተምረኝ ነበረ ነገሮችን። ጊዜ ተመቻችቶ ትኖራላችሁ፣ ተመቻችቶ ትሆናላችሁ ማለት ሳይሆን ዝቅ ብሎ መኖር እንዳለ፣ ከፍ ብሎም ደግሞ እግዚአብሔር ሲያመቻች ነገር እናንተ ከፍ ያለ ነገር ላይ መምረጥ እንዳለባችሁ ተምሬያለሁ። እንግዲህ የፈረንሳይ መንገድ ይቀርቧል። ከአሁን በኋላ ኢትዮጵያ 8 ቀን ነው የሚሆነኝ። ግን በዛ ጊዜ ደስ ይለኛል በጣም እግዚአብሔርን እያከበርኩ፣ እድሜ ሲሰጠኝ እግዚአብሔር እያከበርኩ፣ ጊዜ ለሱ እየሰጠው፣ የሚነግረኝን ሚስጥሮች እየጻፍኩ ጊዜና ለእኔና ለእግዚአብሔር ኢትዮጵያ ውስጥ እሰጣለሁ። ከዛ በኋላ ደግሞ በደንብ እኔና እግዚአብሔር እንገናኛለን። ሰው የለብኝም ቤቴ ከደረስኩ። እግዚአብሔር ይመስገን። የረዳኝን እግዚአብሔርን አመሰግነዋለሁ ደግሜ። ይሄ መውሰድ እችላለሁ? ለምን? አላስቀምጠውም።